ታሪካዊ ቀን ነው። ነሐሴ 17 ከማለዳው 12 ሰዓት ጀምሮ ከጥቂት ደቂቃዎች በፊት በመላው ሀገሪቱ ሁሉንም ኢትዮጵያውያንን ያሳተፈ፣ እነዚሁ ኢትዮጵያውያን ለሀገራቸው ታላቅ ስጦታን የሚያበረክቱበት፣ ለትውልድም የሚተርፍ ገጸ በረከትንም የሚሰጡበት ታሪካዊ ቀን ነው። በዛሬዋ ዕለት በመላው ሀገሪቱ በአንድ ጀንበር የችግኝ ተከላ መርሃ ግብር ከ600 ሚሊየን ያላነሱ ችግኞችን በመላው ሀገሪቱ ለመትከል ዛሬ ከጀንበር መውጣት ጋር አብረው በመላው ሀገሪቱ አካባቢ የሚገኙ ኢትዮጵያውያንም ወደ እነዚህ ወደ ተዘጋጁ የችግኝ መትከያ ቦታዎች በመትመም ላይ ይገኛሉ። በዚህ ታሪካዊ ዕለት ላይ በተለይ ደግሞ ባለፉት ወራት የአረንጓዴ አሻራ የችግኝ ተከላ መርሃ ግብሮች ሲደረጉ ከነበረበት ለየት ባለ መልኩ በልዩ ሁኔታ በ geo referenced ወይንም ደግሞ በሳተላይት ቦታቸው በትክክል በተለዩ ቦታዎች ላይ የችግኝ ተከላ መርሃ ግብሩ የሚካሄድ ይሆናል። በዛሬው ዕለት እንግዲህ በመላ ሀገሪቱ በሚሊዮኖች የሚቆጠሩ ዜጎች ለትውልድ ገጸ በረከት የሚያበረክቱበት፣ ለነገው ትውልድ የሚተርፍም ታላቅ ስራን የሚሰሩበት ነው። ለሀገራቸውም ስጦታን የሚያበረክቱበት ነው። እንደሚታወቀው የአረንጓዴ አሻራ መርሃ ግብር ባለፉት ዓመታት ሲተገበር በተለይ ደግሞ በሀገራችን የተመናመነውን የደን ሽፋን ለመመለስ እንዲቻል፣ ከዛም ባሻገር በአየር ንብረት ለውጥ ምክንያት በተለያየ መልኩ እየደረሰ ያለውን ጉዳትም ለመከላከል እንዲቻል፣ የምግብ ዋስትናንም ለማረጋገጥ፣ ቀጥተኛ የሆነ የኢኮኖሚ ተጠቃሚነትንም እንደዚሁ ለማምጣት፣ ከተረጂነትም ለመላቀቅ የሚደረገውን ጥረት በከፍተኛ ሁኔታ ለማገዝ ትልቅ አስተዋጽኦን ያበረከተ ሀገራዊ ተግባር ነው። እንግዲህ በዚህ ሂደት ውስጥ የከተማ ልማትን፣ ቱሪዝም ዘርፍን፣ ከዛም ባሻገር ኢንዱስትሪን ዘርፍንም እንደዚሁ በቀጥተኛ ተጠቃሚ የሚያደርግ መርሃ ግብር ነው። ይሄ የአረንጓዴ አሻራ መርሃ ግብራችን ከነዚህ ሁሉ የኢኮኖሚያዊ ተጠቃሚነት ባሻገር ማህበራዊ ትስስርን ለማጠናከርም ትልቅ አስተዋጽኦ እንደነበረው ባለፉት 5 ተከታታይ የክረምት ወራት የተመለከትነው ነው። ይህ እንግዲህ ባለፉት 5 ዓመታት በአጠቃላይ በአረንጓዴ አሻራ መርሃ ግብራችን ከ32.5 በላይ ቢሊዮን ችግኞችን መትከል ችለናል። ይሄ ምን አመጣ ለሚለው ደግሞ ቀጥተኛ ጥያቄ ምላሽ የሚሆነው ባለፉት 4 ዓመታት ብቻ በሀገራችን የተተከሉት ችግኞች የኢትዮጵያን የደን ሽፋን በ2012 ከነበረበት 17% ወደ 23% ከፍ ማድረግ ያስቻለ ትልቅ ሀገራዊ ንቅናቄም የተፈጠረበት ተልእኮ ነው። እንግዲህ በዚህ ሂደት ውስጥ በ4 ዓመታት ውስጥ ብቻ የሀገራችንን የደን ሽፋን በ6% ከፍ ማድረግ ያስቻለን በመሆኑ በቀጥታ በኢኮኖሚው እንደዚሁም በማህበራዊ ጠቀሜታዎች ላይ ያለውን ተጽዕኖ መመልከት ይቻላል። በተለይ ደግሞ ባለፈው ዓመት ከዚህ በፊት ከተደረጉት ለየት ባለ መልኩ የአንድ ጀንበር የችግኝ ተከላ መርሃ ግብር ሁሉንም ኢትዮጵያውያን ባሳተፈ መልኩ ተካሂዶ ትልቅም ውጤት የተመዘገበበት እንደሆነ ይታወሳል። ዛሬ ደግሞ እንደዚሁ በተመሳሳይ ነሐሴ 17 በልዩ ሁኔታ በሁሉም የሀገሪቱ አካባቢዎች ላይ ሚሊዮኖችን አሳትፎ 600 ሚሊዮን ችግኞችንም ለመትከል ቅድመ ዝግጅቶች በሙሉ ተጠናቀው ከማለዳው ጀምሮ ይኸው ተግባር ተጀምሯል ማለት ነው። እንግዲህ ይሄንን ትልቅ ሀገራዊ ተልእኮ ሁሉም የዓለም ክፍል ሊረዳው፣ ሊያየው፣ ሊያደንቀው እና ሊማርበትም የሚገባ በጣም ትልቅ ሀገራዊ ስኬትም እየተመዘገበበት ያለ ነውና ይህንን ለማድረግ ደግሞ በመላ ሀገሪቱ የሚገኙ መገናኛ ብዙሃን በተለያዩ ቋንቋዎች፣ በሀገር ውስጥ በውጭ ቋንቋዎች በመቶዎች የሚቆጠሩ መገናኛ ብዙሃን ባለሙያዎች በሁሉም የሀገሪቱ አካባቢዎች ላይ ተሰማርተዋል። እዚህም አሁን የምንገኝበት የሁኔታዎች መከታተያና የመረጃ ማደራጃ ማዕከል አዲስ አበባ የሚገኘው ማለት ነው። ከሁሉም አካባቢዎች ላይ በመላ ሀገሪቱ ያሉትን የችግኝ ተከላ ጣቢያዎች ላይ በየሰዓቱ ተከላ የሚደረግባቸውን ቆጠራዎችን በማድረግ እዚህ በማዕከል ውስጥ ወደ አንድ በማምጣት ሀገራዊ ስዕል በሚሰጥ መልኩ መረጃዎቹ ተደራጅተው የሚወጡ ይሆናል ማለት ነው። ከጥቂት ደቂቃዎች በፊት የተጀመረው በዚህ ታሪካዊ ቀን ላይ እንግዲህ በተለይ ደግሞ የማህበረሰቡን ሀሳቦች፣ አረንጓዴ አሻራ እንደ ሀገር ያስገኛቸውንም ጥቅሞች በደንብ ለማሳየት ሁሉም መገናኛ ብዙኃን በትጋት እየሰሩ ነው የሚገኙት። እኛም ከዚህ ማዕከል በየሰዓቱ እየመጣን አዳዲስ መረጃዎችን ከአረንጓዴ አሻራ ጋር የተገናኙትን፣ እንደዚሁም ደግሞ በሀገር አቀፍ ደረጃ የችግኝ ተከላው በምን አይነት መልኩ እየተከናወነ እንዳለ ለእናንተ መረጃዎችን የምናደርስ ይሆናል። ከዛ በተጨማሪ እዚሁ ማዕከል ላይ የተለያዩ ባለሙያዎችም ይገኛሉ። እነዚሁ ባለሙያዎች ከአረንጓዴ አሻራ አንጻር እንደዚሁም የዛሬውን የአንድ ጀንበር የችግኝ ተከላን በተመለከተ ተከታታይ መረጃዎችን እያደረሱን ከማለዳው 12 ሰዓት ጀምሮ እስከ አመሻሽ 12 ሰዓት ድረስ በዚሁ የምንቀጥል ይሆናል። ቆየት ብለን ደግሞ የችግኝ ተከላው በተለይ በማለዳው መርሃ ግብር ምን ላይ እንደደረሰ በቀጥታ ስርጭት ወደ እናንተ መረጃውን እናደርሳለን። ከመላው ሀገሪቱ የተሰባሰቡት ደግሞ ባለሙያዎች እንደዚሁ በየአካባቢው ያለውን የችግኝ ተከላ መርሃ ግብር በቀጥታ ስርጭት እየገቡ ለተመልካቾች የሚያደርሱ ይሆናል። በድጋሚ እንኳን ለዚህ ታሪካዊ ቀን አደረሰን ለማለት እንወዳለን። ቆየት ብለን ከቁጥር መረጃዎች ጋር ደግሞ እንመለሳለን።